በነፍስ የባረከኝ የባረከኝ ደጋግሞ የባረከኝ በልጁ በኢየሱስ የባረከኝ የባረከኝ ደጋግሞ የባረከኝ። ጌታ አልበቃም ወይ ባርከኝ ባርከኝ፣ እኔ እንኳን ብል በቃኝ፣ አንተ በጨረቃ ባርከኝ ባርከኝ፣ እኔ እንኳን ብል እፎይ። ሐዘን የሌለበት በረከት ደስታ ብቻ የሆነ ኢየሱስን ሰጠህ ባርከኛል በኔ ልጄ ብለህ። ሐዘን የሌለበት በረከት ደስታ ብቻ የሆነ ኢየሱስን ሰጠህ ባርከኛል ተከናወን ብለህ። በረከቴ ኢየሱስ ነው፣ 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 በረከቴ ራሱ ነው፣ በረከቴ ማንነቱ ነው። አንዴ የሚወጣ ተመልሶ ደግሞ አንዴ የሚወርድ አይደል በረከቴ፣ በምድር እንዳለው የሚመጣ ኢየሱስን ሰጠህ አንዴ ዘላለሜን አባባርከዋል። እጠቀመዋለሁ መንዝሬ መንዝሬ እንኳን ለኔ ለዓለም ሁሉ ይበቃል። በረከቴ ኢየሱስ ነው፣ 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 በረከቴ ራሱ ነው፣ በረከቴ ማንነቱ ነው።
ሻሎም ሻሎም፣ እየገባችሁ ያላችሁ ሰዎች እግዚአብሔር ይባርካችሁ። ዛሬ እግዚአብሔርን እንጂ ስጦታን ላለመመልከት የምንነጋገረው ነገር አለ። አይኖቻችንን በእግዚአብሔር ላይ እንጂ በስጦታ ላይ አናደርግም በሚል ርዕስ ነው ከእናንተ ጋር የምነጋገረው። ይሄ መዝሙር እንዳለቀ ወደ መልእክቴ እገባለሁ። ይሄንን መልእክት መካፈል ወይንም መስማት የምትፈልጉ ሰዎች ሌሎችን ሰዎች እየጋበዛችሁ እንድትቆዩ በጌታ ፍቅር ጠይቃችኋለሁ። ሰላምታችሁን አይቻለሁ። የእግዚአብሔር ሰላም ይብዛላችሁ። ይሄ መዝሙር እንዳለቀ ከአንድ ደቂቃ በኋላ ወደ መልእክቴ ወይንም ከሁለት ደቂቃ በኋላ ወደ መልእክቴ እገባለሁ። ጌታ ኢየሱስ ይባርካችሁ።
የእሱን መልካምነት ለዓለም አወራለሁ። በረከቴ ኢየሱስ የጎደለኝ የለም አንተን ስላገኘሁ። የኔማ በረከት ሰላም የሞላበት ደስታ የሞላበት ኢየሱስ ያለበት የኔማ በረከት የተትረፈረፈ ፈጽሞ የማያልቅ ኢየሱስ ያለበት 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 ሰላም የሞላበት ኢየሱስ ያለበት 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 በረከቴ ኢየሱስ ነው፣ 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 በረከቴ ራሱ ነው፣ በረከቴ ማንነቱ ነው።
ሃሌሉያ።
ክብር ለኢየሱስ ይሁን። በረከታችን ኢየሱስ ነው። በጣም አንድ ነገር እያሰብኩኝ ነበረ። ጌታ ይባረክ። እንግዲህ ሁላችንም አንዳንድ ሰዎች ለሰልፍ እየተዘጋጃችሁ እንዳለ በተለይ ዲሲ አካባቢ አንዳንድ ነገር እያየሁኝ ነው። ጌታ ኢየሱስ የተባረከ ጌታ ነው። ይህንን ነገር የምታደርጉ ሰዎች መልካም ነገር እያደረጋችሁ አላችሁ። እግዚአብሔር አምላክ አብዝቶ አብዝቶ ይባርካችሁ። እኔም በቦታው ብገኝ ይህንን ነገር አደርጋለሁ እና ወንድማችንን ጠቅላይ ሚኒስቴር ክቡር ዶክተር አብይን ካጠገብህ ነን ብላችሁ ልትቆሙለት የተነሳችሁ ሰዎች በሙሉ እግዚአብሔር አምላክ ዘመናችሁን ይባርክ። በጣም በጎ ዓላማ ነው፣ በጎ ምግባር ነው። እግዚአብሔር የሰጠንን ሰዎች የመንከባከብ፣ እግዚአብሔር የሰጠንን ሰዎች የመደገፍ፣ በሀሳብም ሆነ በተለያየ አይነት ነገር ከነዚህ ሰዎች አጠገብ መቆም በጣም አስፈላጊ ነገር ነው። እንግዲህ ከዚህ ቀጥዬ የምናገረው ነገር ስላለኝ ነው። እንግዲህ ክርስቲያን ልክ እንደዚህ እንደታሰረለት ፈረስ አንድ ምልከታ ብቻ አይደለም ያለው፣ ዙሪያውን ይመለከታል። እና ዙሪያችንን እንደ ክርስቲያን እንግዲህ ብዙ መልእክቶችን የምትቀበሉ በክርስቶስ ኢየሱስ አምናችሁ የዳናችሁ ከእግዚአብሔር ቃል ጋር የምትስማሙ ሰዎች እንደሆናችሁ ምንም ጥርጥር የለኝም። እና ለእናንተ ሰዎች አንድ የምናገረው ነገር አለ። በእግዚአብሔር ቃል ለምታምኑ፣ ዳግም ለተወለዳችሁ፣ በክርስቶስ ኢየሱስ ለምታምኑ ሰዎች የማስተላልፈው ብርቱ መልእክት አለኝ። እግዚአብሔር በየዘመናቱ ለሕዝቡ መሪዎችን ያዘጋጃል። በጣም የሚገርማችሁ ነገር ሰው አልመራም ስላለ ነው እንጂ እግዚአብሔር በየትኛውም ዘመን መሪ አሳጥቶ አያውቅም። ሊመሩን በቤተ ክርስቲያን፣ በሀገር ደረጃ፣ በቤት ደረጃ እግዚአብሔር በአመራር ያምራል። ስለዚህ ይህንን የሚያምነውን አመራሩን ሰው ይሰጣል። አያችሁ፣ የቤት ራስ ብሎ ወንድን የቤት ራስ ሲያደርግ እግዚአብሔር በአመራር ስለሚያምን ነው የሚመሩ ሰዎችን ይሰጣል። በቤተ ክርስቲያንም ደግሞ መሪዎችን አስቀምጧል፣ እረኞችን አስቀምጧል፣ ለመንጋው የሚጠነቀቁ አስቀምጧል። በሀገር ደረጃም ልክ እንደዚህ ሰዎች በተሾሙበት ሹመት በአግባቡ አለመስራታቸው በብርቱ የሚጠየቁበት ጉዳይ ነው። ወደዛ ነገር ውስጥ አይደለም የሚገባው። ግን እግዚአብሔር በአመራር ስለሚያምን ለሕዝቡ የሚመራ መሪን ይሰጣል። ክብር ለኢየሱስ ይሁን። እግዚአብሔር በዚህ አይነት ነገር ግፈኛ ስላልሆነ አያችሁ፣ እኛ ነን አንዳንድ ጊዜ በእግዚአብሔር አንመራም ብለን የምንወጣ እንጂ እግዚአብሔር ይመራል፣ ሰዎችን ይሰጣል። መሪን የሰጠን ጌታ አሁንም ክቡር ዶክተር ጠቅላይ ሚኒስትራችንን ዶክተር አብይን የሰጠን ጌታ ስሙ ለዘላለም የተባረከ ይሁን። ይህንን ሰው ግን በአግባቡ ልንጠቀምበት ይገባል። እኔ ምን አልኩኝ መሰላችሁ? እንደውም ብዙዎቻችሁ እንዳትደነግጡ ነው እንጂ ዶክተር አብይ ብቁ አይደለም የሚል ርዕስ ሰጥቼው ልገባ ነበር። ዶክተር አብይ ብቁ አይደለም። አያችሁ፣ ምንድነው ብቁ ያልሆነው ብሎ ሰው ስለሚከፍት አንዳንዱ ከስድብ ይጀምራል። አያችሁ፣ እስካሁን የተናገርኩትን ለዶክተር አብይ ያለኝን በጎ ምልከታ ያዙልኝ። ዶክተር አብይ እግዚአብሔር አምላክ ይባርከው፣ ከእግዚአብሔር የተሰጠን ሰው ነው ብዬ አምናለሁ። ግን ብቁ ያልሆነው ልንደገፍበት፣ ልንመካበት፣ ሐሳባችንን ሙሉ ልንጥልበት፣ መጽሐፍ ቅዱስ በኤርሚያስ ምዕራፍ 17 ላይ ሲናገር በሰው የሚመካ የተረገመ ይሁን ስጋ ለባሽንም ክንዱ የሚያደርግ ብሎ ይናገራል። ስለዚህ በሰው እንዳንመካ፣ በተሰጠንም ሰው እግዚአብሔር በሰጠንም ሰው ቢሆን እንዳንመካ በጣም አስጠንቅቄ ልነግራችሁ እወዳለሁ። እንግዲህ ሰጪውን እንጂ ስጦታን አትመልከቱ በሚል ርዕስ ነው የምናገረው። በጣም በጌታ ፍቅር የምለምናችሁ ይህንን ነገር በጣም positively እንድትሰሙኝ እፈልጋለሁ። ምክንያቱም ከራሴ አይደለም ያመጣሁት፣ ከእግዚአብሔር የተቀበልኩት መልእክት ነው። ከእግዚአብሔር ምንድነው ዶክተር አብይ እንዳይከዳን ነው፣ እንዳይቀየሰን ነው፣ እንዳያስቀይመን ነው ምናምን የሚል ነገር ይመጣል። ብዙ ሐሳብ ሊታሰብ ይችላል። እኔ ግን አንደኛውን ነገር ብቻ ነው የምመለከተው። አንዳንድ ጊዜ እግዚአብሔር ለሕዝቡ መሪዎችን ሲሰጥ ሕዝቡ አይኖቹን ሙሉ ለሙሉ ከእግዚአብሔር ላይ ያነሳና በመሪዎች ላይ ያደርጋል። በዚህ ጊዜ ሕዝቡ እግዚአብሔርን ይበድላል፣ እግዚአብሔር ያዝናል። እግዚአብሔር ያዝናል። ይህንን ነገር ምሳሌ የምጠቀመው በጣም በምንወደው ለእስራኤል መሪ ሆኖ በተሰጠው ከግብጽ ወደ እስራኤል ወደ ከነዓን ሊያመጣቸው መሪ በሆነው ዛሬ እንደውም ዶክተር አብይን ብዙዎቻችን ሙሴያችን እያልነው ነው። ሙሴያችን በቃ ከሆነ ነገር ውስጥ ልታወጣ ልታሻግረን የመጣ የተሰጠን ሙሴያችን እያልነው ነው። ስለዚህ ሙሴያችን እያልነው ስለሆነ አሁን ያለውን ዶክተር አብይን ሳይሆን ከመጽሐፍ ቅዱሳችን ሙሴን ተመልክቼ እግዚአብሔር በሰጣቸው መሪ በሙሴና በሕዝቡ መካከል ያለው ግንኙነት ምን ሊሆን ይገባ ነበረ? እንዴት ነው እግዚአብሔርን የበደሉት ህዝቦቹ? አያችሁ፣ ሙሴ ጥሩ መሪ ነው። በጣም የሚገርም መሪ ነው። እግዚአብሔር ባዘዘው መጠን ሁሉንም ነገር አድርጎ እስራኤላውያንን ከግብጽ ምድር አውጥቶ ቀይ ባህርን ከፍሎ በምድረ በዳ ብዙ ነገር ሆኖ ከዛም በፊት ደግሞ በግብፃውያን መካከል የእግዚአብሔር ክንድ ተገልጦ በኩር ልጃቸው እስከሚሞት ድረስ የተለያዩ ምልክቶች ተደርጎ ነው የወጡትና እግዚአብሔር ሙሴን ስለመላኩ ምንም አይነት ጥርጥር የለም።
ከነዓን ያልገባበት ራሱን የቻለ ምክንያት ቢኖርም ማለት ነው። ስለዚህ በአመራሩ ላይ ምንም ጥያቄ የለም። ሙሴ ከእግዚአብሔር የተላከ ነው። ነገር ግን ህዝቡ ሙሴን የተቀበለበት መንፈስ፣ ሙሴን ያስተናገደበት መንፈስ፣ አንተ የእግዚአብሔር ሰው አይደለም፣ በምድረ በዳ ልታጠፋን መጣ ብለው ሊገድሉት ድንጋይ አንስተው ሊወግሩት እንደነበረ፣ በቀይ ባህር የፈርዖን ሰራዊት በኋላቸው ሲመጣ ቀይ ባህር በፊት ለፊታቸው ሲደቀንባቸው ጊዜ በዛ በግብጽ ምድር መቃብር ነበረን ብለው ስለ መቃብር በመቆጨት ሙሴን ሊወግሩት እንደነበረ፣ በግብጽ ሳለን ሽንኩርት ነበረ፣ በግብጽ ሳለን እንደዚህ ነበር፣ አሁን ግን በምድረ በዳ ምንም የለም፣ ስጋ አማረን እያሉ የተለያየ ጊዜ ተነስተው ሙሴን አስጨንቀውት እንደነበረ የታወቀ ቢሆንም በኋላ ላይ ግን የሚገርም ነገር ሆነ። በኋላ ላይ የሆነው ነገር ነው በጣም የሚገርመኝ። ሊወግሩት ድንጋይ ካነሱበት ጊዜ ይልቅ፣ እግዚአብሔርን ለማሳዘን ያንን ነገር ሁሉ ካደረጉበት ነገር ይልቅ የሚገርመኝ ዘጸአት ምዕራፍ 20 ላይ ያለው ቃል ነው። ዘጸአት ምዕራፍ 20 ላይ ቁጥር 18 ጀምሮ አነባዋለሁ። የምፈልገው ቁጥር 19 ነው። እንዲህ ይላል። ቁጥር 18ን ተመልከቱ። ህዝቡም ሁሉ ነጎድጓዱንና መብረቁን የቀንደ መለከቱንም ድምጽ ተራራውንም ሲጤስ አዩ። ህዝቡም ባዩ ጊዜ ተርበደበዱ፣ ርቀውም ቆሙ። ሙሴንም አንተ ተናገረን እኛም እንሰማለን፣ እንዳንሞት ግን እግዚአብሔር አይናገረን አሉት። ሙሴም ለህዝቡ እግዚአብሔር ሊፈትናችሁ ኃጢአትንም እንዳትሰሩ እርሱን መፍራት በልባችሁ ይሆን ዘንድ መጥቷልና አትፍሩ አላቸው። እግዚአብሔር የመጣው እግዚአብሔርን እንዲፈሩ፣ ኃጢአትን እንዲርቁ፣ እርሱን ደግሞ መበደል እንዳይሆኑ እንጂ ከሙሴ ይልቅ ጨካኝ ሆነባቸው እግዚአብሔር። በአጭር አማርኛ የምናገረው ነገር ከሙሴ ይልቅ እግዚአብሔር ጨካኝ ሆነባቸው። ወገኖቼ ዛሬ በኢትዮጵያ ላይ ብዙ ችግር አለ። እግዚአብሔር መሪን ሰጥቶናል። ለዚህም ሁሉ ችግር ደግሞ መሪው መፍትሄን እያመጣ ከእግዚአብሔር በተሰጠው ጥበብ ነገሮችን እያደረገ አለ። በዚህ ሰዓት ያየሁትን የታዘብኩትን አንድ ነገር ከእግዚአብሔርም የተቀበልኩትን መልእክት ልንገራችሁ። የብዙ ሰዎች አይን ከእግዚአብሔር ላይ ተነሳ። ጸሎት ቀረ፣ ልመና ቀረ። በነገሮቻችን ላይ እግዚአብሔርን ተስፋ ከማድረግ በጣም የሚገርመኝ የመጽሐፍ ቅዱስ ቃል አለ። ብዙዎቻችን ያንን ቃል የምንጠቀመው ውጥረት ውስጥ ስንገባ፣ ጭንቅ ውስጥ ስንገባ ነው። አሁንስ ተስፋዬ ማን ነው ብለን እንጠቀማለን። ወገኖቼ ይሄ አሁንስ ተስፋዬ ማን ነው ብለን የምንለው የሆነ ነገሮችን ተስፋ አድርገን ስናጣ ብቻ ሳይሆን በየትኛውም ጊዜ በየትኛውም ዘመን ነገር ሲሳካ ሳይሳካ፣ ሁኔታዎች ሲሳኩ ሳይሳኩ፣ live ላይ ስለሆንኩኝ ባትደውሉብኝ ደስ ይለኛል። Live ላይ የምትደውሉ ሰዎች live ላይ ነኝ ያለሁት፣ ባትደውሉብኝ ደስ ይለኛል። ስለዚህ አሁንስ ተስፋዬ ማን ነው እግዚአብሔር አይደለምን ብለን ማለት ያለብን እጃችን ላይ ያለው ነገር ሲያልቅ አይደለም። ሰዎች ካጠገባችን ሲርቁ፣ በየትኛውም ጊዜ እግዚአብሔር ለዓይናችን ማረፊያ ያደረገው ራሱን ብቻ ነው። ለዚህ ነው መጽሐፍ ሲናገር የሚመካ በእግዚአብሔር ይመካ፣ ጽድቅንና ፍርድን በምድር ላይ ማድረጉን ያወቀ በእግዚአብሔር ይመካ ነው የሚለው። ጽድቅንና ፍርድን የሚያደርገው እግዚአብሔር ነው። ሰዎችን ይሰጣል። አዎ እግዚአብሔር የተለያየ ነገርን ሰጥቶናል። በዘመናችን ብዙ ነገርን ተቀብለናል። የተቀበልናቸው ነገሮች ግን ለዓይኖቻችን ማረፊያ ሊሆኑ አይችሉም። የተሰጠንን ስጦታ ከሰጪው ለይተን ማየት ካልቻልን የሚፈጠረው ነገር ይሄ ነው። እግዚአብሔር አይናገረን አንተ ተናገረን የሚባል ነገር መጣ። ሙሴን ማምለክ ደረጃ ተደረሰ። ወገኖቼ ዛሬ በእግዚአብሔር ፍቅር ነው የምለምናችሁ። በምድር ዙሪያ ያላችሁ ስለተሰጠን መሪ መጸለይ ጥሩ ነው። ስለተሰጠን መሪ ደግሞ ማንባት በእግዚአብሔር ፊት እሱን ይዞ መቅረብ፣ ለነገስታት ጸልዩ ይላል መጽሐፍ ቅዱስ። እነዚህን ሁሉ ነገሮች እንጠብቃለን። ነገር ግን አይኖቻችሁን ከእግዚአብሔር ላይ እንዳታነሱ። አንድ ምሳሌ ብቻ ልንገራችሁ። ይሄው የሚወደደው መሪ፣ አንደበተ ርቱዕ የሆነው በጥበብ ነገሮችን የሚያደርገው መሪ ስልጣኑን ከያዘ በኋላ ሰው ከየትኛውም ጊዜ በላይ፣ እኔ በዘመኔ አይቼ ከማውቀው በላይ ተራረደ፣ ሰው ተገዳደለ። አያችሁ፣ ጉዳዩ የመሪ ጉዳይ አይደለም። ጉዳዩ የእግዚአብሔር አብሮነት፣ የእግዚአብሔር ፍቅር፣ የእግዚአብሔር በጎነት ጉዳይ ነው። ስለዚህ አይኖቻችንን ከእግዚአብሔር ላይ ማንሳት ስንጀምር ጆሮቻችን በንግግር ሊጠግብ ይችላል። መልሳችን ግን ያለው እግዚአብሔር ላይ ብቻ ነው። ሰው ተጋደለ፣ ሰው ተራረደ፣ ወንድም ወንድሙን እንደ እባብ ጨፍጭፎ ገደለ። የመሪ ጉዳይ አይደለም ወገኖቼ። ዛሬም እነግራችኋለሁ ከየትኛውም ጊዜ በላይ እግዚአብሔር እንዳናሳዝነው። ትላንትና ቸግሮን አልቅሰን እግዚአብሔር ሆይ ዘንበል አትልም ወይ ብለን ስንለው ዘንበል ሊልልን የጀመረውን እግዚአብሔርን ረስተን የተሰጠንን ስጦታ ይዘን መሮጥ ከጀመርን እግዚአብሔርን እንበድለዋለን፣ እግዚአብሔርን እናሳዝነዋለን። የምላችሁ እኔ ሰላማዊ ሰልፍ ይደረግ፣ ይጸለይለት፣ ሁሉም ነገር ይሁን፣ ግን የትውልድ ልብ በተለይ ቅዱሳን የሆናችሁ ትላንትና በእግዚአብሔር ፊት ስታለቅሱ ስታነቡ የነበራችሁ ሰዎች ይህንን ነገር ሁሉ ረስታችሁ ዛሬ ከሰው ጋር እንዳትሮጡ፣ ዛሬ ለነገሮቻችን መፍትሄ ሁሉ እግዚአብሔር ከሰጠን ነገር ውስጥ ይወጣል ብላችሁ እንዳትሉ። እግዚአብሔር መለመን ይፈልጋል። እግዚአብሔር ለዚህ ነው መጽሐፍ ቅዱስ በየዕለቱ ወደ እግዚአብሔር ፊት ልንቀርብ እንደሚገባን የሚነግረን። መፍትሄ ያለን እግዚአብሔር ጋር ነው። የምድራችን መፍትሄ እነግራችኋለሁ፣ እግዚአብሔር ነው ምስክሬ። የኢትዮጵያ ተስፋ እግዚአብሔር ብቻ ነው። ዶክተር አብይ አይደለም፣ ኢህአዴግ አይደለም፣ ሌላም ሌላም አካል አይደለም፣ እግዚአብሔር ብቻ ነው። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለው ቃል ይፈጸማል ብለን ጮኸን የጸለይነው ወገኖቼ፣ የዛን ጊዜ ጥሩ መሪ ስናጣ ብቻ አይደለም፣ መልካም መሪም ስናገኝ እጆቻችን የሚዘረጉት ወደ መሪዎች፣ ወደ ነገስታት፣ ወደ አለቆች፣ ወደ ተባበሩት መንግስታት፣ ወደ ፓርቲ ሳይሆን እጆቻችን ሊዘረጉ የሚገባ ወደ እግዚአብሔር ነው። ይሄው መንግስት መጥቶ ልባችንን አሳርፎ ደስ አሰኝቶ፣ ነገር ግን በጣም በተደበላለቀ ስሜት ወንድም ወንድሙን ሲያርድ፣ ወንድም ወንድሙን እንደ እባብ ጨፍጭፎ ሲገድል አየን። ምድራችን አሁንም ዛሬም ከየትኛውም ጊዜ በላይ ፈውስ ያስፈልጋታል ወገኖቼ። እንዳትታለሉ፣ እንዳትታለሉ። እግዚአብሔር መሪዎችን ይሰጣል። ነገር ግን እግዚአብሔር አሁንም ለምድራችን ተስፋ ነው። ከሱ ሌላ ተስፋ የለም። ሁሉን ያደረገ ጌታ ስሙ ይባረክ። አንዳንዶቻችን ምን እንደምናደርግ ልንገራችሁ። ከእግዚአብሔር የሆነ ነገር ተቀብለን እንሮጣለን፣ በልባችን እንሄዳለን፣ በፈቃዳችን እንሄዳለን። እግዚአብሔር ደግሞ ያዝናል። እግዚአብሔር ደግሞ ይቆጣል። የስራው ባለቤት እግዚአብሔር እያለ የተደረገው ነገር ይመሰገናል። የሰጠው እግዚአብሔር እያለ የተሰጠው ነገር ይመለካል። አሁን almost እየተደረገ ያለው ወደዳችሁም ጠላችሁም፣ አንድ ጊዜ አንድ የእግዚአብሔር ሰው ሲናገር እንደዚህ አለ። ይህችን ነገር ልንገራችሁ። ህንድ ምድር ላይ ነበረ ለአገልግሎት ሄዶ እና የህንድ አማልክት ወጥተው በከተማው አደባባይ ላይ በተለያየ ሙዚቃ ታጅበው ያልፋሉ አለ። በዚያን ጊዜ ceremony ነው፣ በዓል ነው፣ ክብረ በዓል ነው የሚደረገው። በሚያልፉበት ጊዜ የተለያየ ኦርኬስትራ አለ፣ ሙዚቃ አለ። እያንዳንዱ ሰው የራሱን አምላክ አውጥቶ በህንድ አደባባይ በህንድ ጎዳና ላይ ይዘዋወራል። በዚህ ጊዜ ወጣውኝ አለ። ይሄ የእግዚአብሔር ሰው ፓስተር ነውና ወጥቶ መመልከት ጀመረ። ሲመለከት የሚገርማችሁ ነገር ያደንቃል። የሚመጡትን አማልክቶቻቸውን ተሸክመው ነው የሚመጡትና ይሄ ደግሞ ምንድነው? ምን አይነት ሙዚቃ ነው? ምናምን እያለ በሚያደንቅበት ጊዜ ምንም በማይገባው አይነት ሁኔታ ይህንን ሁሉ ሲያደንቅ ሲያደንቅ ውሎ ማታ ላይ ቤቱ ገባ፣ ተኛ። በዚህ ጊዜ ከባድ የሆነ ራስ ምታት፣ ከባድ የሆነ ነገር ገጠመው። እግዚአብሔር ሆይ ምንድነው አለ። ጣዖት ስታመልክ ውለህ ነው አለኝ። አንዳንዶቻችን አምልኮ ስናካሂድ እያመለክን እንደሆነ አይገባንም። ምንድነው አምልኮ ማለት? አድናቆት ነው፣ exaggeration ነው፣ glorify ማድረግ ነው። ወገኖቼ glorify ሊደረግ፣ exalt ሊደረግ፣ ሊደነቅ የሚገባው እግዚአብሔር ብቻ ነው። የስራው ባለቤት እግዚአብሔር የተመሰገነ ይሁን። ይሄ ጊዜ ምን ይሆናል መሰላችሁ? ዛሬው አጭሩን ነገር ልንገራችሁ። እግዚአብሔር የሰጠንን ነገር ከሰጪው ከራሱ ከእግዚአብሔር በላይ ማክበር ማምለክ ስንጀምር የሰጠንን ነገር ቀስ አድርጎ ያነሳል። ይሄ እንዳይሆን balance አድርገን የተሰጠንን ነገር ልንጠቀምበት ይገባል። ይሄንን መሪ የሰጠን እግዚአብሔር ከሆነ ክብር ለሚገባው ለእግዚአብሔር እያከበር ነው ምስጋናን፣ አምልኮን፣ አድናቆትን፣ እልልታን፣ ጭብጨባን ለሱ እያደረግን ለሰው የማይሆን ሙገሳ፣ ለሰው የማይሆን አምልኮ እየሰጠን በተሰጠን መንግስት ልንጠቀም በአግባቡ ልንታዘዘው ይገባል። እንግዲህ መንግስትን የምትወዱ ሰዎች ዛሬ ልንገራችሁ፣ አምልኮውን ለእግዚአብሔር አድርጉና ለመንግስት ታዘዙ፣ ለመንግስት ተገዙ። መንግስት የሚላችሁን ነገር አድርጉ። ይሄ ባልሆነበት ሁኔታ ምድራችን ዛሬም በለቅሶ፣ ዛሬም በሐዘን፣ ዛሬም በዋይታ ውስጥ ነው ያለችው። ዛሬ ነው የምላችሁ፣ ነገርኳችሁ። እግዚአብሔር ነው ምስክሬ። እግዚአብሔር ተናገረ። በጣም በሚገርም አይነት ሁኔታ ተናገረ። በህልም በሚገባኝ ሁኔታ ነው እግዚአብሔር የተናገረ፣ በሚገባኝ ሁኔታ። ብዙዎቻችን ስለተሰጠን ነገር የምንናገረው ነገር አለ። ስለተሰጠን ነገር፣ ስለ ሰጪው ስለ እግዚአብሔር ተናገሩ ስንባል ግን የለንም። ጠዋት ላይ በጽሁፍ እግዚአብሔር ፍቅር ነው ብዬ አስቀመጥኩኝ። ወገኖቼ ያ እግዚአብሔር ፍቅር ነው የሚለውን ቃል ቀይሬ ዶክተር አብይ ፍቅር ነው ብል ኖሮ ወዳጆች አሉት፣ share ይደረጋል፣ timely message ነው። ስለዚህ አያችሁ መወራት ያለበት በዚህ ሰዓት ስለ እግዚአብሔር ፍቅርነት ሳይሆን ስለ ዶክተር አብይ ፍቅርነት ነው። እኔ ዶክተር አብይ ፍቅር አይደለም አላልኩም። ነገር ግን ፍቅር እሱ ዶክተር አብይ ፍቅርን ተቀባይ ነው እንጂ ፍቅር ሰጪ አይደለም። ራሱ ፍቅር የሆነ የፍቅር ምንጭ የሆነውን እግዚአብሔርን ረስተን የተሰጠንን ነገር ይዘን ከሮጥን የሆነ ቦታ ላይ ወደድንም ጠላንም ያልቃል። አንድ መጽሐፍ ቅዱስ ልናገር በዚህ አጋጣሚ። አጋርን ታስታውሷታላችሁ። ከአብርሃም ቤት በወጣች ጊዜ አብርሃም ቀለብን ሰጣት ይላል። ቀለብን አሰረላት።
አጋር ከአብርሃም ቤት ስትወጣ ቀለቧን ተቀብላ በምድረ በዳ ስትሄድ መንገድ ላይ አለቀ ይላል። ወገኖቼ ከእግዚአብሔር የተቀበልነው ነገር ወደድንም ጠላንም ያልቃል። ለዚህ ነው መጽሐፍ ቅዱስ በየዕለቱ የዕለት እንጀራችንን ስጠን እያላችሁ ወደ እግዚአብሔር ቅረቡ የሚለው። ወደ እግዚአብሔር የምንቀርበው የሳምንት እንጀራ ልንቀበል አይደለም፣ የዓመት እንጀራ ልንቀበል፣ የወር እንጀራ ልንቀበል፣ በየዕለቱ የዕለት እንጀራችንን ዛሬ ስጠን እያልን ነው የምንቀርበው። በየዕለቱ ወደ እግዚአብሔር ልንቀርብ ይገባል። የሰው ነገር ያልቃል። እግዚአብሔር የሰጠን ነገር አለ። እርግጠኛ ሆኜ እነግራችኋለሁ፣ ስጦታው ያልቃል። የማያልቀው ግን ምንጩ እግዚአብሔርን ከያዝን፣ በነገሮቻችን ሁሉ እግዚአብሔርን ከተገናኘን አንወድቅም። አንድ ጊዜ ዳዊት እግዚአብሔር ውጣ አለውና ውጊያ ወጥቶ ፍልስጤማውያንን አሸነፋቸው። በዚህ ጊዜ ኃይል አለው፣ ጉልበት አለው። ወጥቶ ያሸነፋቸው ሰራዊቶች ደግሞ ብዙ ቁጥር ነበራቸው። በሚቀጥለው ደግሞ መጥተው ፍልስጤማውያን ድጋሚ እስራኤላውያን እንደከበቡ ሲሰማ ትላንትና ከመጡት ቁጥር የሚያንሱ ነበረ። አይ ትላንትና 100,000 አሸንፊያለሁ፣ ለምሳሌ ትላንትና 100,000 አሸንፊያለሁ፣ ዛሬ 50,000 ማሸነፍ አይከብደኝም። ትላንትና 50,000 አሸንፊያለሁ፣ ዛሬ 25,000 ማሸነፍ አይከብደኝም ብሎ ባለው ጉልበትና ባለው የሰራዊት ቁጥር ተማምኖ ዘው ብሎ አልወጣም። ነገር ግን ድጋሚ እግዚአብሔርን ጠየቀ። እግዚአብሔር ሆይ ልውጣ ወይ ብሎ ሲለው ሌላ የአወጣጥ ስትራቴጂ፣ የአሰላለፍ ስነ ስርዓት እግዚአብሔር ነገረው። አዎ በዚህ በኩል ውጣ፣ ሽውሽውታ በሰማ ጊዜ፣ የሽውሽውታውን ድምጽ በሰማ ጊዜ ውጣ፣ ጠላቶችን ጣላቸዋል። ወገኖቼ ዛሬ ልንገራችሁ፣ በቁጥር ብዛት ሰልፍ ድል ያለው በሰራዊት ብዛት አይደለም፣ በፈረስና በፈረሰኛ ብዛት አይደለም። ድል ያለው በእግዚአብሔር አመራር ነው። እግዚአብሔር ነገሮችን በእጃችን ላይ አስቀምጧል። አዎ ክብር ለኢየሱስ ይሁን። ስለተሰጠን መሪ፣ ስለተሰጠን ነገር እግዚአብሔር ይባረክ። ነገር ግን ዛሬም እግዚአብሔር ይለመናል። ዛሬም እግዚአብሔር ይጠየቃል። ምክንያቱ እስከ ትላንትና የበለጠ በ27 ዓመት እኔ ሰምቼ ከማውቀው በላይ ሰው ወንድሙን ጨፍጭፎ እንደ እባብ ሲገድል አየሁ። ዛሬም እግዚአብሔር ይለመናል ወገኖቼ። ጆሮአችን ደስ ስለተሰኘ ብቻ፣ ተስፋ ስለተሰማን ብቻ ጸሎታችንን ትተን አይኖቻችንን ወደ ሰው ካደረግን ውድቀታችን የበዛ ነው የሚሆነው። ቅጥቅጥ ሸምበቆ እንዳትደገፉ። እግዚአብሔር ይህንን መሪ በወደደ ሰዓት ወደ ራሱ ሊወስደው ይችላል። ይወስደዋል እያልኩኝ አይደለም። አሁንም እንደዛ እየተናገርኩኝ አይደለም። የማንደገፍበትን ምክንያት ነው የምነግራችሁ። ራሱ ዶክተር አብይ ሲናገር ዛሬ እዚህ ጋር ከፍ ብሎ የምትመለከቱት ሰው ነገ ታች ሊሆን ይችላል አለ። ትክክለኛ የተጠራበትንና የተሾመበትን ሹመት የሚያውቅና የሚረዳ መሪ ደስ ይላል። እኛ ግን አጠቃቀማችንን ካላወቅን በጣም ምስኪኖች ነን። ስለዚህ ወገኖቼ ዛሬ በእግዚአብሔር ስም ክርስቲያኖች የሆናችሁ በሙሉ ለዚህ መሪ ጸልዩ። ለዚህ መሪ እግዚአብሔርን እባክህ ጥበብን ስጠው ብላችሁ ወደ እግዚአብሔር ለምኑ። ነገር ግን እለምናችኋል፣ አይኖቻችሁን ከእግዚአብሔር ላይ እንዳታነሱ። ከእግዚአብሔር ላይ ስታነሱ እሱ እግዚአብሔር አይናገረን፣ አንተ ተናገረን፣ አንተ ያልከው ነገር ይሁን። ብዙ ሰዎች እግዚአብሔርን አያውቁም። በዚህ ሰውዬ ግን ተደመዋል። አያችሁ፣ ሰዎችን ወደማይፈልጉበት ከፍታ ልናወጣቸው ልናመልካቸው ስንደርስ መጠንቀቅ አለብን። ወገኖቼ እግዚአብሔር ነው ምስክሬ። እግዚአብሔር ዛሬ ተናገረ። ስጦታዎቹን እናውቃለን፣ እሱን ግን ረስተነዋል። ለሱ ጊዜ የለንም። እግዚአብሔርን ለማምለክ ለመዘመር አሁን ዝማሬዎች ምንም ትኩረት የላቸውም። አያችሁ፣ ሰይጣን በዛኛው ጽንፍ ሲያቅተው በዚህኛው ጽንፍ ይመጣል። አሳጥቶ በማጉረምረም ሲመታን ነበረ። ብዙዎቻችን የሆነ ነገር አተን ስናጉረመርም ነበረ። ምንድነው እግዚአብሔር ሆይ ብለን ስንጮህ ነበር። ዛሬ ደግሞ ሲደረግልን ከማመስገን ይልቅ የሰጠንን ጌታ ከማላቅ ከትላንትና ይልቅ እኮ አምልኳችን ሊበዛ ነበር። ዛሬ ግን ወሬያችን ስለተሰጠን ነገር ነው እንጂ ስለሰጠው እግዚአብሔር አይደለም። ስለ እግዚአብሔር ፍቅርነት አንናገርም። ስለ እግዚአብሔር በጎነት አንናገርም። ዝማሬያችን ተቀየረ፣ በሌላ ነገር ተተካ። ውሏችን ላይ ሌላ ነገር መጣ። እግዚአብሔር ከዚህ ያድነን። ስጦታን ይዞ ከመሮጥ አንድ ነገር ልንገራችሁ። ጠዋት በጽሁፍ ላስቀምጠው እየሞከርኩኝ የነበረ ምሳሌ አለ። ያንን ምሳሌ ልናገርና የተወሰነ ደቂቃ ከዚህ በኋላ ምናልባት 8 ደቂቃ ማክሲመም ወስጄ ጨርሳለሁ። ያ ጽሁፍ የሚናገረው በጽሁፍ ምሳሌ ነው። ራሴ እግዚአብሔር ባስተማረኝ ምሳሌ ነው ወደ እናንተ የምመጣው። ምናልባት በጽሁፍ ልታነቡት ትችላላችሁ ከዚህ በኋላ። በአንድ ከተማ ላይ በጥም የተጠቁ በጣም ጥቂት መንደርተኞች ነበሩ። በአንድ መንደር ውስጥ የሚኖሩ በጥም በጣም ከተማዋ ሳይታሰብ በድርቀት ተመታችና ሰዎች ሁሉ በጥም ተጠቁ። እና በዛ ጊዜ የሀገሪቷ ሽማግሌዎች ተሰበሰቡና ወጣቶችን እባካችሁ ዞር ዞር ብላችሁ ውሃ ፈልጉ፣ በጥም እየሞትን ነው አሉ። በዚህ ጊዜ ወጣቶች በየቦታው ተሰማሩ። ድንገት ግን ሳይታሰብ ሰዎች ጠውልገው፣ እንስሳቶች ጠውልገው፣ አንዳንዶችም እየሞቱ በነበሩበት ጊዜ ሁለት ወጣቶች በባልዲ ውሃ ይዘው መጡ።
በባልዲ ውሃ ይዘው ሲመጡ ጊዜ የከተማው የመንደሯ ነዋሪ ተሰበሰበና ያንን ይዘውት የመጡትን የባልዲ ውሃ ግማሹን ደፍተው ግማሹን ቀመሱት። አልጠጡትም፣ ተቃመሱት ግማሹን። በዚህ ጊዜ አንድ ሽማግሌ ጥግ ላይ ቁጭ ብለው ከሚሻሙት ሰዎች ጋር የመሻማት አቅም ስላነሳቸው ሳይሆን በሌላ ሐሳብ ውስጥ ሆነው ያንን ውሃ ጭራሽ ሳይቀምሱት አለቀ። ግማሹ ተደፋ፣ ግማሹ ተቀመሰ። በዚህ ጊዜ እነዚህ ሁለት ወጣቶች ግራ ገባቸውና ወደ ሽማግሌው ሰውዬ መለስ ብለው ምንድነው አባባ፣ ለምንድነው ከነዚህ ሰዎች ጋር ውሃውን ተካፍለ ለመጠጣት ያልፈለከው ለምንድነው ብለው ሲጠይቁት አንድ ነገር ነገራቸው። አንድ ጥያቄ ብቻ ልጠይቃችሁ፣ እስኪ መልሱልኝ። ምንጩ የት ነው የተገኘው? ከየት ነው ያመጣችሁት አላቸው። ሰውየው ውሃውን ተጠራጥሮ ላለመጠጣት ሳይሆን የሚያሳስበው የመጣው ውሃ ሳይሆን ይሄ ውሃ ያልቃል፣ ከዚህ በኋላ ውሃው ቀጣይነት አለው ወይ፣ ምንጩ የት ነው ነው። አያችሁ፣ ምንጩን ሲጠይቃቸው ሰዎቹ ለካ ከጥማቸው የተነሳ እነዚህ ሁለት ወጣቶች እዛው ያንን ውሃ አግኝተው ከጠጡ በኋላ በባልዲ ይዘው ለሰፈርተኛው ይዘው ሲመጡ ቦታውን ረስተውታል። ከየት እንደቀዱት አያውቁትም። በጣም በሚያሳዝን አይነት ሁኔታ ልክ ይሄ ጥያቄ ሲጠየቁ ሁለቱም አይን ላይ ተፋጠጡ። የት ከየት ነው ያመጣ ነው? ወደዚህ እንዳይሉ፣ ወደ ምስራቅ እንዳይሉ፣ ወደ ደቡብ እንዳይሉ፣ ወዴትም እንዳይሉ ምንም አይነት ግንዛቤ አልነበራቸውም ከየት እንደቀዱት። ወገኖቼ ዛሬ በጥም ደርቀን በጥም ጠውልገን በነበርንበት ጊዜ እግዚአብሔር ጥማችንን የሚያረካ ነገር ሰጥቶናል። ነገር ግን አንድ ነገር እርግጠኛ ልንገራችሁ፣ እርግጠኛ ሆኜ ላውራችሁ፣ ጥማችን ረክቶ ሊሆን ይችላል። ዛሬም ግን ምንጩን ከተው ነው፣ ምንጩን ከረሳ ነው፣ የቀዳነው ውሃ ያልቃል። በዚህ ሰዓት ሰውየው በጣም ደነገጡ። እንዴት ውሃውን ይዛችሁ ስትመጡ ለቀጣይ እድሜ ለቀጣይ ጊዜ እንዴት ማሰብ አልቻላችሁም አሏቸው። ወገኖቼ ብዙዎቻችን እንዲህ ነው እያደረግን ያለነው። የተቀዳልንን ውሃ ይዘን እንሮጣለን፣ ተመልሰን ወደ ምንጯ አንመጣም። እግዚአብሔር ግን የሚፈልገው በየዕለቱ ወደፊቱ እንድንቀርብ ነው። ለየዕለቱ ጥያቄያችን መልስ የምናገኘው ዛሬ በቀዳነው ባልዲ ውሃ አይደለም። በየቀኑ መቅዳት ሊኖርብን ይችላል። በየቀኑ ወደ እግዚአብሔር ፊት መቅረብ ሊኖርብን። ብዙ ሰዎች ሩጫቸው ውሃ ላይ ነው። ውሃ ጥሩ ነው፣ የጥያቄ መልስ ጥሩ ነው። ነገር ግን መላሹን መገናኘት ጥሩ ነው። ወገኖቼ ከነገሮች ምንጭ ከሆነው ነገስታትን ከሚሾመው ለምድራችን መፍትሄ ካለው ከእግዚአብሔር ዘንድ መጣበቅ ሁሉ ጊዜ አስፈላጊ ነው። ስለዚህ እለምናችኋለሁ በእግዚአብሔር ስም አንድ ባልዲ ውሃ ይዛችሁ አትሩጡ። ቆም በሉ፣ ቆም በሉ። የት ነው ያለው ምንጩ? የት ነው? ስለዚህ የነገሮች የህይወት ምንጭ የሆነውን እግዚአብሔርን ረስተን ስጦታ ተቀብለን ከመሮጥ እግዚአብሔር ያድነን። ስለተሰጠን መሪ ስለ ዶክተር አብይ እግዚአብሔር ይባረክ፣ እንጸልይለታለን። ግን አንድ ነገር ገብቶናል። ዶክተር አብይ ብቁ አይደለም። ብቃት ያለው ቢመኩበት የሚያስመካ ቢደገፉበት የሚያስደግፍ የአይኖቻችን ማረፊያ የልባችን መደገፊያ የሆነው እግዚአብሔር ብቻ ነው። የሚመካ በእግዚአብሔር ይመካ። ከትላንትና በላይ እንዳናዝን፣ ከትላንትና በላይ እንዳናለቅስ ዛሬም እነግራችኋለሁ። እንደ ነብይ ትንቢታዊ መልእክት እናገራለሁ። የኢትዮጵያ መፍትሄ እግዚአብሔር ብቻ ነው። በዛና በዚህ፣ በትልቅና በትንሽ፣ በማግኘትና በማጣት፣ በከፍታ በዝቅታ ሰላምን የሚሰጥ መፍትሄን የሚሰጥ እግዚአብሔር ብቻ ነው። ክብር ለኢየሱስ ይሁን። ስለዚህ አይኖቻችንን የተሰጠን ስጦታ ላይ ሳይሆን የሰጠን እግዚአብሔር ላይ እንድናደርግ በእግዚአብሔር ፍቅር እለምናችኋለሁ። በድጋሚ በዲሲና በኢትዮጵያ ዶክተር አብይን ለመደገፍ የተሰበሰባችሁ ሰዎች በዚህ አይነት አስተሳሰብ ሆናችሁ የዚህን ነገር በጽድቅ በቅድስና በመረዳት እንድታደርጉ እለምናችኋለሁ። በመረዳት I wish እኔም ዲሲ አካባቢ ብሆን ሰልፍ ወጣ ነበር፣ እደግፋለሁ። ለምን? ጽድቅ አይቻለሁ፣ ቅድስና አይቻለሁ፣ መልካም ነገር አይቻለሁ። ከወንድሜ ዶክተር አብይ ጋር ቆሜ ሰላምን፣ ፍቅርን፣ አንድነትን ሰብካለሁ። ክብር ለኢየሱስ ይሁን። አያችሁ፣ አንዳንድ ጊዜ መልእክትን የሚያጣምም ክፉ ስላለ ነው። እኔ ያልኩት የተሰጠንን ሰው በአግባቡ እንጠቀምበት ነው እንጂ ዶክተር አብይን ridicule የሚያደርግ የሚያሳንስና ሌላ ነገር የሚያደርግ መልእክት አይደለም። አሁንም በእግዚአብሔር ፍቅር አይኖቻችንን እግዚአብሔር ላይ እናድርግ። የስጦታው ምንጭ የሆነው የህይወት መገኛ የሆነውን እግዚአብሔርን ብቻ እንመልከት። እወዳችኋለሁ። ዘመናችሁ የተባረከ ይሁን። ይህንን መልእክት ማስተላለፍ ስላለብኝ ነው። ጌታ ኢየሱስ አብዝቶ አብዝቶ ይባርካችሁ። እወዳችኋለሁ። መልካም ጊዜ። ከተመቻችሁ share አድርጉ። ተባረኩ።